ሰላም ሰላም ውድ ጓደኞቼ፣ እንዴት ሰነበታችሁ? እንደምን ከረማችሁ? መልካም ዕለተ ሰንበት እላችኋለሁ። ዛሬ በኢኮኖሚ መኖር ላቃታችሁና አላስፈላጊ ወጪ ሆቴል እየሄዳችሁ ለትንሽ ነገር ብር ከፍላችሁ ለምትመጡ ሰዎች አንድ ትምህርት ላስተምራችሁ ብዬ ነው። ምን መሰላችሁ? መጀመሪያ የጾም ማኪያቶ ጠጣንና ሁለት ነው 150 ብር ከፈልን ማለት ነው። ከዛ በኋላ ምሳ ሰዓት ደረሰና አንድ አሳ ቤት ሄድንና አንድ በየአይነትና አንድ አሳ በላን ማለት ነው። ከዛ ወደ 1300 ብር አካባቢ ነው ሲከፍል ያየሁት። ጓደኛዬ ቤተሰቤ ነው እና በጣም ትንሽ ተሰማኝ። እንዴት ለዚች ምግብ ተብሎ እኔ በየአይነቷን ማለት ነው ጸጥ ነው ያረኳት። ጸጥ ነው ያረኳት እና ስስናት እንጀራ ወጧ በቃ ዘች ዘች ነው። ግን ወደ እንደነገርኳችሁ ከነ tip ኡ ምናምን 1300 አካባቢ ሲያወጣ አይቼዋለሁኝ። እና ያችን ብር እኔ ያስኩኝና ሰፈራችን አራዳ ማርት የሚባል አለ እና እዛ ሄድኩኝ ብሯን ይዤ የራሴን ማለት ነው እሱ ያወጣውን ብር ይዤ ሄድኩኝ እና ሄድኩኝ። አሁን የማሳያችሁ ማለት ነው ይሄ ዘይቱን ነው፣ ቀይ ሽንኩርት ነው፣ ብሮኮሊ ነው፣ ዝንጅብል ነው፣ ነጭ ሽንኩርት ነው፣ ይሄ ቀይ ስር ነው፣ ፓፓያ ነው፣ ካሮት ነው። ቦታ ስለጠበበኝ ነው። ሰላጣ ነው፣ አቮካዶ አለው፣ 2 ኪሎ አጃ አለው። እዚህ ጋር ደግሞ የገብስ ዳቦ አለ እና ይሄ ለብቻ የተገዛ ነው፣ ለብቻ ነው እና ቦታ ስለጠበበኝ ነው ማለት እዚህ ጋር አጃ፣ አቮካዶ ያልቀረበ አለ ማለት ነው እዚህ ጋር እና ሽንኩርቱንም ቀንሼው ነው፣ ይሄ ብቻ አይደለም። እና እዚህ ጋር ደረሰኝ ይታያቸዋል 938 ከ43። እንግዲህ 2 ኪሎ አጃ አለው፣ 1 ኪሎ ሽንኩርት አለው፣ 3 ኪሎ ሽንኩርት ነው፣ 4 ኪሎ ሽንኩርት አለው። ዝንጅብል 1 ኪሎ ነው። ብሮኮሊን አለው፣ ዘይቱን አለው፣ ፓፓያ አለው፣ ሰላጣ አለው፣ ካሮት አለው፣ አቮካዶ አለው፣ 2 ኪሎ አጃ አለው። እና ኤደን ሌላ ያመጣሁት የለም የተረሳ አነሰብኝ። እና ምንድነው አሁን ይሄ እንግዲህ ለአንድ ጊዜ 1300 አካባቢ ወጪ ሆኗል ማለት ነው፣ ወጥቷል። ስለዚህ ይሄንን አሁን ስንት ጊዜ እንመገበዋለን? ስንት ጊዜ እንመገበዋለን? አሁን ለምሳሌ አንድ ጊዜ የምንመገበው ብል መብሰል የለበትም። ለምሳሌ ፓፓያው፣ ካሮቱ ይፈጫል፣ ሰላጣ ይፈጫል፣ ቀይ ስር ይፈጫል፣ ከዘይቱን ይፈጫል፣ ነጭ ሽንኩርት አንድ ሁለት ጣል ይደረግበታል፣ ብሮኮሊን ይፈጫል፣ ከዝንጅብል አንድ ይፈጫል፣ ከዚህም አንድ ራስ ይጨመርበታል። እዚህ በምታዩት ማሽን መፍጨት ነው። ከዛ ቀይ ሽንኩርቱና ነጭ ሽንኩርቱ ዝንጅብሉ ወጡም ውስጥ ይገባል። ሌላውን ግን እየፈጨን መጠቀም እንችላለን ማለት ነው። እና ይሄ ከሳምንት በላይ ይመግባል ማለት ነው። እኔና ቤተሰቤ በደንብ ይመግባል። እውነቴን ነው የምነግራችሁ። ለአንድ ቀን 1300 ብር ሆቴል ውስጥ ከሚወጣ ይሄንን ገዝተን ብንጠቀም ነው የሚሻለ የተሻለ የሚሆነው። አንደኛ ጤናችንን ጠብቀን፣ በሁለተኛ እየተመጣጠነ ምግብ። እኔ አሁን ሌላ ጊዜ እየቀረጽኩ አሳያችኋለሁ። ከብሮኮሊን፣ ከዚህ ከዝንጅብል፣ ከነጭ ሽንኩርት፣ ከዘይቱን፣ ከቀይ ስር፣ ከፓፓያ፣ ከካሮት፣ ከሰላጣው አድርጌ እፈጭና ማን ይከለክለኛል? አንድ ብርጭቆ እንጠጣለሁ ማለት ነው። ከዛ ጤናዬን ጠበቅኩ ማለት ነው። እነዚህ በሙሉ ጤናን የሚጠብቁ ናቸው። እያንዳንዳቸው ዩቲዩብ ግቡና search አድርጉ። አሁን ዘይቱን ቀላል ነገር ሊመስላችሁ ይችላል። በጣም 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 የሚገርም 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 ብዙ አይነት ካንሰሮችን የሚከላከል ነው። ቀይ ሽንኩርት ያለው መፍትሄ እኔ ይሄ ነው አልላችሁም በሙሉ ማለት ነው። ምክንያቱም ጊዜ ስለማይበቃ ነው እያንዳንዱ እንጂ ዩቲዩብ ላይ ግቡና የሐኪሞችን አስተያየት ስሙ። ሐኪሞች የሚናገሩት የምግብ ጥቅሞችን አለ። የውሸት fake አለ፣ ግን የውሸት fake ያስታውቃል እና የእውነት የሆነውን አለ። ስለዚህ በዚህ በኩል በዚህ መሰረት ጤናችንን መጠበቅ እንደምንችል ነው እንትን ያለኝ እና እኔ በጣም ገርሞኛል። ማለት አንዳንዶች ሴቶችን ብንሆን እንደው አገኘን ብለን ሆቴል ገብተን ባንመገብ ጥሩ ነው። ሁልጊዜ አንዳንዴ ያው የሰው ግብዣ አይናቅም፣ አንዳንዴ ሊበላ ይችላል። ግን ሁልጊዜ ይከብዳል፣ ይከብዳል። እና ካለ አሁን እዚህ ጋር ካለ ሌሎችን ፍራፍሬዎችን መጨመር ይቻላል። እኔ አሁን እዚህ ጋር ያልጠቀስኩት አለ፣ አቮካዶን እጨምርበታለሁ። ስለዚህ ከየአይነቱ አድርገን ጤናችንን መጠበቅ፣ ታመን ሆስፒታል ከመሄዳችን በፊት የውስጥ ማንነታችንን፣ የውስጥ የሆድ ዕቃ፣ የጨጓራ፣ የልብ፣ የኩላሊት፣ የጉበት ብዙ ነው፣ ተዘርዝሮ አያልቅም። እነዚህን ጤናችንን የምንጠብቀው በዚህ ነው። እና ኩላሊትም ጉበትም ይከብደዋል። Colorful የሆነ ነገር አይፈልግም። መጠጥ የምትጠጡ ሰዎች አይፈልግም፣ ለማጣራት ይከብደዋል። መጠጥም እንደዛው ነው፣ ጫና ይፈጥርበታል። ኩላሊታችን ነው የሚያጣራው፣ ጉበታችን ነው የሚያጣራው እና ጫና ይፈጥርበታል። ይሄ colorful የሆኑ መጠጦች፣ ይሄ processed የሆኑ፣ እንደ እኔ ኮካ የሚጠጣ ሰው በጣም ነው የሚያናድደኝ። እና ስኳር፣ እንደዚህ processed የሆኑ ምግቦችን ገዝተን የምንበላ ሰዎች እባካችሁ ለጤናችን እንወቅበት። ጤናችንን በዚህ መልኩ መጠበቅ እንችላለን። ስጋ በቃ የሀብታምነት ምልክት የሚመስለን ሰዎች አለን። ቁርጥ መብላት የሆነ ሆድ ዝርግፍ አድርጎ መሄድ ምናምን፣ ያ እውነቴን ነው፣ ኃላፊነት የጎደለው ሰው ነው የሚመስለኝ፣ ቦርጩን አንገፍትቶ የሚሄድ ሰው ማለት ነው። እና ቦርጫችንን እንዴ በጣም እየከበደው እኮ ነው። ስብ እኮ ነው የሚጠራቀመው። ስብ ደግሞ በእንደዚህ አይነት ምግቦች ነው ሊቀልጥ የሚችለው። ስለዚህ እባካችሁ ሆቴል ስትሄዱ ያለአግባብ ወጪ አታውጡ። ራሳችሁን በራሳችን እያንዳንዱ እኔ ጎመኑንም ፈጭቼ እያንዳንዱ እየፈጨሁኝ፣ እኔ አሁን አንድ ልጅ አለች፣ ጎበዝ ልጅ ናት። ለመቅረጽ ስለማይመቸኝ ነው። እሷ ስትመጣልኝ እየቀረጽኩኝ እንዴት እንዴት እንደምንጠቀም እነግራችኋለሁ። የአብሽ ሻይ፣ የጦስኝ ሻይ አለ፣ ማን ነው የፌጦ ሻይ አለ፣ የበሶ ብላ ሻይ አለ፣ የከሙን ሻይ አለ፣ ከሞሜላ ሻይ አለ፣ የኮሰረት ሻይ አለ፣ የተልባ አለ። እነዚህን ሁሉ እንዴት እያዘጋጀን በሰውነታችን ትልቅ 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 የሆነ ለውጥ እንደሚያመጡልና ትልቅ የሆነ ጤናችንን መጠበቅ እንደምንችል ዛሬ ይችል ላካፍላችሁ ብዬ ነው። መልካም ዕለተ ሰንበት። ሆቴል ሄዳችሁ ብዙ ብር አታጥፉ። ራሳችሁን ጠብቁ፣ ጤናችሁን ጠብቁ። ሁልጊዜ ሆቴል የምትበሉ ሰዎች በትንሹ በዚች ብር ገዝቶ ለሳምንት ለ3 ለ4 ቀን መመገብ ይቻላል። ራስን መጠበቅ ይቻላል ለማለት ነው። አመሰግናለሁ። ርብቃ ሚዲያ ነኝ። ይሄ ቪዲዮ ከተመቻችሁ like አድርጉ። ሌሎችንም እንዴት በኢኮኖሚ እንዴት አድርገን ያሁኑ የተጋፈጠብንን የኑሮ ውድነት እንዴት አድርገን መፋለም እንደምንችል አሳያችኋለሁኝ። አመሰግናለሁ ስላዳመጣችሁኝ። እኔ አሁን ከየአይነቱ ከነዚህ ከምታዩቸው ሁሉ ፈጭቼ ቁርሴን እጠቀማለሁ ማለት ነው። ብዙ እንጀራ መብላት እንትን አይደለም፣ ብዙም ሆድ ከመጥገብ ውጭ ብዙ ብዙ ምግብ ከመብላት ትንሽ የምትጠቅመን ነገር መውሰድ ይቻላል። እና እንደምታዩት ይህ ሁሉ እዚህ ያልደረደርኳቸው ምግቦች አሉ። ይኸው በድጋሚ ደረሰኙን ላሳያችሁ። 938 ከ43 ብር ነው እየከፈልኩት። ስለዚህ በቀን 1000 እና 2000 የምታወጡ ሰዎች ራሳችሁን manage አድርጉ ለማለት ነው። አመሰግናለሁ ስላዳመጣችሁኝ። መልካም ቀን፣ መልካም ዕለተ ሰንበት ይሁንላችሁ። ወዳችኋለሁ። በእርግጥ እንግዲህ እኔ ሽንጥና ዳሌ ስለማላሳይ ጥቂት ሰዎች ናቸው ይህንን የምታዩት። ሽንጥና ዳሌ ማየት ነው የምትወዱት እናንተ፣ እንዲህ እንዲህ አይነት ነገር አይጥማችሁም። እና ለማንኛውም አመሰግናለሁ። ዘይቱን ገዝታችሁ ተጠቀሙ። ዘይቱን በጣም ነው የሚጠቅመው። የዘይቱን ጥቅም በላችሁ search አድርጉ። እውነቴን ነው። የሻይ አይነት አሳያችኋለሁ። የሻይ አይነት እውነቴን ነው የምነግራችሁ። እና እኔ መዝናናው ደግሞ በምግብ ነው። ምግብ በመስራትና በምግብ ነው መዝናናት ደስ የሚለኝ። አሁን ይህን ሽንኩርት ማለት ነው ጥሬው ነው መበላት ያለበት። መለሳችሁኝ በእናታችሁ። ይሄ ጥሬው ነው መበላት ያለበት። ድብን በበርበሬ፣ ኧረ በስመ አብ፣ ጥሬውን ነው የሚኮረሽመው። ይሄ በቃ ጥሬውን ነው መመገብ ያለብን። ይሄ ጥሬውን ነው መወሰድ ያለበት።
ሁሉም ነገር ጥሬውን ነው መወሰድ ለሰውነታችን በቃ ገንቢ የሚሆነው፣ በሽታ ተከላካይ የሚሆነው ነው። ይሄ nutrition ኑ ካለቀ በኋላ ምን ይሰራል? ከላይ ይወጣና በታች በካካ ይወጣል። ጥቅም የለውም። ከዛ ራሴን ጉንፋን መቋቋም አንችልም። በቃ ይኸው ነው። ቻው። ኧረ ቻው፣ አበዛሁባችሁ እንዳሰለችኝ ደግሞ። ቻው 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 ቻው። Kitchen ግቢና ታገኙ።